አሰላሙ አለይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ ማለት ነው። አልሚህም ያው የሀገራችን ነገር በጣም እንትን ይላል። ያው ስደተኛውም በሀገሩ ላይ መኖር አልቻለም። ከዚህ ገብተውም ተመልሰው ይመጣሉ። እንደዛም ሆኖ ማለት ነው ህገ ወጥ መኖስ ህገ ወጣ ሰነድ አልባ ተብሎ የተጀመረው process ማለት ነው። እኔ ማለት ነው 2014 መጨረሻው ወር ላይ ነው ምናምን የጀመርኩት እስካሁኗ ሰዓት ድረስ ማለት ነው። ግን አብዛኞቹ 200 ምናምን በ200 ምናምን የተጨረሰላቸው በ225 የፓስፖርቱ ክፍያ ተብሎ የተደረገላቸው የእነሱ አብዛኛው ሰው መጥቷል ማለት ነው። ከፍተኛ ክፍያ የከፈልነው ግን አልመጣም። ቢያንስ እኔ እንጃ ስንት ሰው እንደመጣለት አላውቅም። ከፍተኛ ክፍያ የከፈለው ሰው አልመጣለትም። ሁለተኛ ደግሞ ሲሄዱም ትክክለኛ መልስ ምሳሌ ምን ልበል፣ እኔ አሁን እንዴት ከፍያለሁ፣ ገንዘቤን አውጥቻለሁ፣ ወደ ሶስት ጊዜ ሄጃለሁ። ሶስት ጊዜ ሲኬጂ ቢያንስ ከ100 100 ነው መሻወር እየተከፈለ የሚኬደው። ሶስቴ ሄጃለሁ ያለምንም ምክንያት። እንደገና የፓስፖርት ተብሎ ከማንኛውም ሰው በላይ ነው የከፈልነው። እኔ ከሄድኩበት ከጥቅምት 6 ጀምሮ የሄደ ህገወጥ ሰነድ አልባ በመታወቂያ የሚወጣ ማለት ነው። እነዛ በከፍተኛ ክፍያ የከፈለው ህዝብ አልመጣለትም። አብዛኛው ሰው አልመጣለትም ከኔ ጀምሮ ማለት ነው። ከዛ በስተመጨረሻ ለምን ተስፋስ እንድንቆርጥ ለምን ታደርጋላችሁ? ብራችንን እኮ አውጥተናል፣ ገንዘባችንን አውጥተን ነው የመጣ ነው የጠየቅናችሁ ማለት ነው። ስለዚህ ትክክለኛ መልስ ምሳሌ ለምን የበፊቶቹ በትንሽ ዋጋ የሰራችሁላቸው መጥቶላቸዋል፣ ግን እኛ እግራችን እያበጠ እኮ መሰለኝ የምንሰራው መዳብ ቤት እግራችን እያበጠ፣ ግን ለምን በውድ ዋጋ የሰራችሁትን አላመጣችሁም? በርካሽ ዋጋ የተሰራላቸው መጥቶላቸዋል። ሁለተኛ ለምንስ የማሰሩትን ለምንስ ክፍያ ስታስከፍላላችሁ? የማይሰራ ተሆነ ማለት ነው። አልሚሄም ከዛ በስተመጨረሻ ምን እንዳለች እኛ ነው ወንበሩ ላይ እየተቀመጠችው ማለት ነው። ወንበሩ ላይ እየተቀመጠችው ልበል እንጂ ጸሐፊዋ። ከዛ ትክክለኛ ፓስፖርት ታለሽ፣ የፓስፖርት ቁጥርሽን ብቻ እንጫ አለጥሩ ይመጣልሻል አለችኝ። እኔ ፓስፖርትም የለኝ ምንም የለኝ፣ በመታወቂያ ነበር የጀመርኩት። ግን ከኔ ጋር አብረው ያወጡት መጥቶላቸዋል። የእድል ጉዳይ ሆኖ የኔ አልመጣም እና እድሌ ነው እንጂ መልክ የመቻነሰኝ ብርቱካን ሲታደል ሎሚ እየደረሰኝ ብላለች ገጣሚዋ ማለት ነው። እንደዛም ሆኖ ምን እንዳለችኝ እኔ ይሄን አክል አመት ኖሬ ያለሁ ያለ ፓስፖርት ያለ መታወቂያ ምናምን ምናምን፣ ግን ብሬ ያናድደኛል። ወይ ብሬ ወይ ብሬ ይህን እንኳን አደለይ ከሰው ተበድሬ ብሏል አንድ ትምህርት ቤት የሆነ እንትን የትምህርት ቤት የሆነ ክፍያ አምጡ ተባለና እሱ ተበድሮ ሰጠ። እጣ ማለት ነው ተሰብኮ አልሜም እንደዛ ብሏል ማለት ነው። እኔ የሚያናድደኝ ብሬ ነው፣ ግን ከኔ ጋር አብረው ያወጡት ከኔ ጋር 2014 የጀመሩት ማለት ነው። ከኔ ጋር አብሮ ስማቸው የተጻፈ መጥቶላቸዋል። የኔ ግን አልመጣም። አያሳዝንም? ግን ከዛ መጨረሻ ላይ በአዲስ ኤምባሲ ጨርሰሽ ሂጂና እንደ አዲስ ፓስፖርት አወጥተሽ ነይ እዚህ ሀገር ሳኡዲ በስማት አደረጉ በኋላ በአስር ጣቴ ተመልሼ እገባለሁ እንዲ። እና ትክክለኛ መልስ ስጡ፣ ትክክለኛ መልስ ስጡ። ለምንስ እንለፋለን? ለምንስ እኛ እኮ ማንኛችሁም ታውቁታላችሁ የአረብ ሀገርን በአረፊት ተንገርግበን ነው የምናገኘው ገንዘቡ ነው።
በዛው መሀል ጥሩ አረቦች አሉ፣ ምንም የማይሉ፣ እነዛን አይወክልም ጥሩዎችን። ግን ፊታቸው እየገረፈን እያንገረገበን እየሰራን ላሰሩት ለምን ገንዘባችን ይባክናል? ስሩ፣ ስጡን እንዴ! የለፋንበትን ነው፣ ሀቃችን ነው። ይሄ እኮ ሀቃችን ነው። ሁለተኛ ደግሞ አዲስ ማሳደስ፣ አሁን አዲስ ፓስፖርት ድሮ በ225 ምናምን ነው። አሁን ግን 1000። ለምን 1000 የሆነበት ምክንያት? እሺ ምሳሌ ያች የምታሳድሰው ልጅ ብር ተለላት ስቴት ታመጣዋለች። እና በጣም ከባድ ነው። አልሚህም እንግዲህ እስካሁንም ድረስ አለሁ። አልሐምዱሊላህ ረብል ዓለሚን፣ ምንም አልመጣብኝም እስከ ዛሬም አልሐምዱሊላህ። ያው ርዝቄ ታለቀ፣ ግን አንድ ቀን ሰለም ያደረጉኝ ሊሆን ይችላል፣ አላቅም። እና ከባድ ነው። ለምን የማይሰራውን ስራ ተስፋ በቃ አሁን ምሳሌ ተስፋ እንድቆርጭ አልፈልግም። ጠብቂ በፌስቡክ ተስፋ ልቁረጥ፣ እሺ ተስፋ የለኝም፣ ሌላ ስጋ መሄድ አልችልም ምናምን ስላት፣ አይ መሄድ አትችይም፣ እሺ የጎደለው ነገር አለ ወይ፣ በስማ ያላስተካከልኩን ነገር አለ ወይ ምናምን ብዬ ስጠይቃት፣ እሱማ እንደዛማ ተሆነ እኮ ተደውለሽ ትጠሪ ነበር አለች ማለት ነው። ግን ብር ያሳዘነችኝ፣ ምነው ለምስኪን ብሰጣት ከ600 ብር ያላነሰ ነው። በአንድ 670 ምናምን ብር ነው አውጥቼ የመጣሁ በአንድ ቀን። ያንን እኮ ለምስኪን ብሰጠው ለነገ ለቀብር ቤቴ የሆነኝ ነበር። አይገርምም? ግን አለኩልሃል እስኪ እንደኔ ከፍላችሁ የምትናደዱ፣ ከፍላችሁ ማለት ነው ሳይመጣላችሁ የቀረ የምትናደዱ እስኪ comment ስጡኝ። ምን ያክል ነው ስሜቱ የሚያናድዳችሁ የገንዘባችሁ ነገር? ያኔ ምሳሌ አብዛኛው ሰው ይጪ ገብጋባ ምናምን እንደዛም ልትሉ ትችላላችሁ። ግን እንዴት ሆነን እንደምናገኘው መዳም ቤት የሚያውቀው ሰው ያውቀዋል። መቼም የመዳም ቅመም የሆነች እኔ ልወቅሰኝ አትችልም። ለምን? የስራውን ጉዳይ ስለምታውቀው ማለት ነው። አለኩልሃል እስኪ comment ስጡኝ። እኔ የተሰማኝን ያልኩት። እንግዲህ እናንተ ጋር ደግሞ ያለ ነገር ሊኖር ይችላል። እኔ የተሰማኝን ነው የተናገርኩት። ሁለተኛ ደግሞ አስር በባህር አትንጡ ምናምን። እሺ አገራችን እኮ ተስፋ ቢስ ሀገር ሆናለች። በቃ ተስፋ የሚኖራቸው እኮ አገር በቃ ሰላም ሆኖ ሰርተው መኖር የሚቻል ተሆነ ነው። ስለዚህ አሁን ዛሬ ይገባሉ፣ አንድ ወር እንኳን አይቀመጡም። በሀገራቸው ተስፋ ቆርጠው ይሰደዳሉ። ግማሹ በበረሃ ይቀራል፣ ቀለጠ። ያኔ አንድ ሰው እኮ ተተቀበረ በአይንሽ ታየ ታምኛለሽ። እኔ አሁን ብዙ ጊዜ የማላምንበት ነገር አለ። ያው በስደት ሆኖ ወይ ቤተሰቡን ያጣ ማለት ነው። ግን ታምናላችሁ? እኔ ግን አሁን በቃ አሁን ሲሄድ የማገኛት ምናምን እንደዛ አይነት ነው የሚሰማኝ። እና አላህ ሶብርን ይስጠን ለሁላችንም። ያኔ ሁላችንም ያጅነንና ህመሙ ከባድ ነው። የእግር እሳት በቃ አይወጣም፣ ሀዘኑ አይወጣም። Normally የሚወጣ ነገር አይደለም። በስደት ላይ መከራ መስማት በቃ እያደር የሆነ የእናት ሞትና የድንጋይ መቀመጫ እያደር ነው የሚቆረቆረው አይደለም የሚባለው። በቃ አንዳንዴ ግንፍል አልቅሶ አልቅሶ ክፍት ነው የሚላቸው የሚለን። በስደት እናቱን ያጣ ወይም አባቱን ያጣ ቤተሰቡን ያጣ ትንሽ ነው የሚበቃው፣ ክፍት ነው የሚለን። እና እስኪ ለማንኛውም ልባችን ሰፊ ይሁን፣ ቶሎ አይክፋን ብላችሁ ዱአ አድርጉ። እኔ አብዛኛ በቃ የሆነ ትንሽ ነገር ያስከፋኛል። ትንሽ ትንሽ ነገር የሆነች በጣም የሚያስከፋኝ የሚገርማችሁ። እና እናንተም እንደኔ ናችሁ ወይ? አልሚሄን በ comment አሳውቅኝ፣ follow ም አድርጉኝ፣ እንጨዋወታለን። እሺ